አንቺ መቀሌ የነገደ ያትርፍብሽ፣ የተማረ ይወቅብሽ፣ የሚመሩሽ ይባረኩ፣ የሚያስተዳድሩሽ የተባረኩ ይሁኑ። አንቺ መቀሌ ተባረኪ፣ ባረክንሽ። እግዚአብሔር በሰጠኝ ቃል፣ እግዚአብሔር በሰጠኝ ኪዳን የትግራይ ክልል የተባረከ ይሁን። ትግራይ ተባረኪ፣ ትግራይ ተባረኪ፣ ትግራይ ተባረኪ። በትግራይ ያሉ ሁሉ የተባረኩ ይሁኑ። ትግራይ ትባረክ። ባረክን በሰማያዊ በረከት ከላይ በሚመጣው በእግዚአብሔር በረከት ባረክንሽ። ዛሬ የትግራይ ክልል አብያተ ክርስቲያናት መሪዎችና የመቀሌ የዞኑ አብያተ ክርስቲያናት መሪዎች በአንድነት ተሰብስበን እጃችንን ዘርግተን አባታችን እግዚአብሔር ይባርክሽ ብለናል። እግዚአብሔር ይባርክሽ፣ ውሃሽ ይባረክ፣ እህልሽ ይባረክ፣ አፈርሽ ይባረክ፣ ሕዝብሽ ይባረክ። በትግራይ ክልል እንግዲህ ከብዙ ዘመናት ጀምሮ በዚህ ምድር ላይ ጦርነት ሆኗል። ጦርነት ደግሞ መልካም ስጦታ የለውም። እቺ ምድር ዛሬ በንስሐ እንጸልይላታለን። ከብዙ አባቶች ጀምሮ፣ ከብዙ ሺህ ዓመት ጀምሮ፣ ከብዙ መቶ ዓመታት ጀምሮ በዚህ ምድር ላይ ብዙ ጦርነቶች ሆነዋል። በአጠቃላይ በትግራይ ክልል የብዙ በሰሜን ኢትዮጵያ የብዙ ሰዎች ደም ፈሷል። ምንም ሀገራችን ዳር ድንበሯ ቢከበርም የፈሰሰው ደም ግን ቀላል አይደለም። እግዚአብሔር ምድሪቷን አፈሯን ይቅር እንዲል እንጸልያለን። አላውቅም በቆምኩበት ተራራ ላይ ስንት ሕዝብ እንደሞተባት እግዚአብሔር ይቁጠረው። ልክ ነው ወገኖቼ። የአድዋ ተራራ ስንት ሰው እንደሞተበት ቤት ይቁጠረው። የተለያዩ የዛላምበሳ፣ ባድመ፣ ሽራሮ፣ ሽሬ በትግራይ ተራሮች ላይ የብዙ ሰው ደም ፈሷል። የብዙ ዘመን እንባ ፈሶባታል። ብዙ ሰው በየዘመናቱ ቀዬው ከቀዬው ተፈናቅሏል። ብዙ ሕዝብ በየዘመናቱ ተንገላቷል። እግዚአብሔር ምድሪቷን እንዲፈውስ እንጸልያለን። እስቲ እጆቻችሁን አንሱና ጸልዩ። ምሕረትን እንዲያመጣ እግዚአብሔር። ደም ፈሷል በዚህ ምድር። እግዚአብሔር አምላክ ምድሪቷን እንዲምር፣ እንዲፈውሳት፣ ይቅር እንዲለን እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መቀሌ እጆቿን ወደ እግዚአብሔር ትዘረጋለች። መቀሌ እጆቿን ወደ እግዚአብሔር ትዘረጋለች። እግዚአብሔር ኢትዮጵያን ይባርክ። አንድ፣ እግዚአብሔር ኢትዮጵያን ይባርክ። ሁለት፣ እግዚአብሔር ኢትዮጵያን ይባርክ። እንዞራለን ወደ ኋላ። ኤርትራም እጆቿን ወደ እግዚአብሔር ትዘረጋለች።
ትዘረጋለች።
ኤርትራ እጆቿን ወደ እግዚአብሔር ትዘረጋለች። ኤርትራ እጆቿን ወደ እግዚአብሔር ትዘረጋለች። ኤርትራ እጆቿን ወደ እግዚአብሔር እግዚአብሔር ኤርትራን ይባርክ።
ትዘረጋለች።
አንድ፣ ኤርትራን ይባርክ።
እግዚአብሔር
ሁለት፣
እግዚአብሔር ኤርትራን ይባርክ።
ኤርትራ የተባረከች ትሁን።
አሜን።